ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 246 የተገኙ ስለሆነ ምልዓተ ጉባኤ ተሟልተዋል። ለዛሬው ዕለት የተያዙ አጀንዳዎች የኢንዱስትሪ ሚኒስቴር የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት ማዳመጥ ነው። በዚህ መሰረት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ዶክተር አማረች በካሎ ወደ መድረኩ እንዲመጡ ጋብዛለሁ። እንደዚሁም የኢፌዴሪ የኢንዱስትሪ ሚኒስቴር ሚኒስትር ክቡር አቶ መላኩ አለበል ወደ መድረኩ እንዲመጡ ጋብዛለሁ። አንቀጽ 87 ንዑስ አንቀጽ 1 መሰረት የተከበሩ ዶክተር አማረች በካሎ የክቡር ሚኒስትሩን በማስተዋወቅ ሪፖርታቸውን እንዲያቀርቡ እንዲጋብዙ ጠይቃለሁ።
ክቡር አቶ መላኩ አለበል የኢንዱስትሪ ሚኒስትር የ2014 የ10 ወር ሪፖርታቸውን ለተከበረው ምክር ቤት ለማቅረብ ስለቀረቡ ምስጋናዬን እያቀረብኩ ሪፖርታቸውን ለተከበረው ምክር ቤት እንዲያቀርቡ እጋብዛለሁ። አመሰግናለሁ።
የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ እንደምታውቁት ላለፉት ተከታታይ ዓመታት ኮቪድ-19ን ጨምሮ ባጋጠሙን ሌሎች በርካታ ክስተቶች ምክንያት በዓለም አቀፍ ደረጃ የሰዎችና የሸቀጦች እንቅስቃሴ ተገድቦ ቆይቷል። ይህም ችግር በተለይ የአምራች ኢንዱስትሪዎችን የግብዓት አቅርቦት በማቆራረጥ፣ የጥሬ ዕቃ ዋጋ በማናርና የገበያ መዳረሻዎችን በማጥበብ ከፍተኛ ተጽዕኖ አሳድሮ ቆይቷል። በዚህ ምክንያት ቁጥራቸው ቀላል የማይባሉ አምራች ኢንዱስትሪዎች የተፈጠረውን ሀገራዊና ዓለም አቀፋዊ ሁኔታዎች መቋቋም ተስኗቸው በተለያየ ደረጃ የሚገለጽ ችግር ውስጥ ገብተው የነበረ ሲሆን፣ ሚኒስቴር መስሪያ ቤታችን በሀገር በቀል የኢኮኖሚ ሪፎርሙ የተቀረጹ ዘርፉን የሚደግፉ የአሰራር ማሻሻያዎች እንዲሁም ኮቪድ-19 የሚያደርሰውን ጫና ለማቋቋም እንደ ሀገር የተወሰዱ ፈጣን የፖሊሲ ማሻሻያዎችን በመጠቀም በአንድ በኩል ችግር ውስጥ የገቡትን አምራች ኢንዱስትሪዎችን ወደ ማምረት ለመመለስ፣ በሌላ በኩል በማምረት ላይ የሚገኙትን አጠናክሮ ለማስቀጠልና አዳዲስ አምራቾችን ወደ ዘርፉ ለመሳብ ባደረግነው የተቀናጀ ጥረት ቀጥሎ የተዘረዘሩት አፈጻጸሞች ተመዝግበዋል። አንደኛ፣ የመፈጸምና የማስፈጸም አቅም ግንባታን በተመለከተ የማስፈጸም አቅም አንድ ተቋም በሕግ የተሰጠውን ተግባርና ኃላፊነት በጥራትና ውጤታማ በሆነ መንገድ ለማከናወን የሚያስችለውን አደረጃጀት፣ አሰራር፣ ቴክኖሎጂ፣ የሰው ኃይልና የስራ መከወኛ ግብዓቶችን አቀናጅቶ በመምራት የተፈለገውን ግብ ለማሳካት የሚያስችል ወሳኝ ጉዳይ በመሆኑ ከቀድሞው የንግድና ኢንዱስትሪ ሚኒስቴር የተካፈልናቸውን የሰው ኃይል፣ በጀትና የስራ ማከናወኛ መሳሪያዎች በመያዝ የኢንዱስትሪ ሚኒስቴርን በአዲስ መልክ ማደራጀትና ወደ ስራ ማስገባት ቅድሚያ ሰጥተን ያከናወንነው ተግባር ነው። ከ10 ዓመቱ የልማት ግቦችና ከ5 ዓመቱ ስትራቴጂክ እቅድ መነሻነት የተዘጋጀው የ2014 በጀት ዓመት እቅድ ከዘርፉ ድርሻ ካላቸው የግሉን ዘርፍ ከሚወክሉ ማህበራት፣ ከክልልና ተጠሪ ተቋማት አመራሮች ጋር በቂ መግባባት ላይ ተደርሶና በፕላን ሚኒስቴር ጸድቆ ወደ ስራ እንዲገባ በማድረግ እቅዱን የፈጻሚ አቅም መገንቢያ በመጠቀም በተሻለ ግንዛቤ ወደ ስራ ለመግባት ጥረት ተደርጓል። ተቋማዊ አደረጃጀታችን በተመለከተ ከኢፌዴሪ ሲቪል ሰርቪስ ኮሚሽን ጋር በመቀናጀት የሚኒስቴር መስሪያ ቤቱን ተልዕኮ ለማስፈጸም የሚያስችል የአደረጃጀት መዋቅር በማጥናት የሰው ኃይል ድልድል በማጠናቀቅ ላይ እንገኛለን። የመስሪያ ቤታችን ተጠሪ ለሆኑት ሁለት ተቋማት የመቋቋሚያ ደንብ በማዘጋጀት በኩልም ከፍትህ ሚኒስቴር ባገኘነው ድጋፍ መሰረት የአንዱ ተጠሪ ተቋም ደንብ በሚኒስትሮች ምክር ቤት ጸድቆ ስራ ላይ የዋለ ሲሆን የቀረውም በቅርቡ ጸድቆ ስራ ላይ እንደሚውል ይጠበቃል። ሌላኛው ከማስፈጸም አቅም ግንባታ አኳያ ትኩረት የሰጠነው የሰው ኃይላችንን በማሰልጠን ለአምራች ኢንዱስትሪው ዘርፍ የሚመች የአመለካከትና ክህሎት ደረጃ ላይ ለማድረስ የሚያስችል የተግባርና የንድፈ ሀሳብ እውቀት ማስጨበጥ ነው። ከዚህ አንጻር ለ22,530 ባለሙያዎች የአቅም ግንባታ ስልጠና ለመስጠት ታቅዶ ለ11,042 ባለሙያዎች ስልጠና ተሰጥቷል። በየንዑስ ዘርፉ ሲታይ በጨርቃጨርቅና አልባሳት 1433 ታቅዶ 1417፣ በቆዳና የቆዳ ውጤቶች 562 ታቅዶ 579፣ በምግብና መጠጥ 450 ታቅዶ 389፣ በኬሚካልና የኮንስትራክሽን ግብዓት ንዑስ ዘርፍ 1042 ታቅዶ 1027፣ በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 1245 ታቅዶ 1297፣ በኢንተርፕራይዝ ልማት 17,798 ታቅዶ 6713 ተፈጽሟል። ለኢንተርፕራይዝ ልማት ስልጠና አፈጻጸም ማነስ ምክንያት የሆነውን በክልሎች በኩል መዘጋጀት የነበረበትን የስልጠና ማስፈጸሚያ በጀት እጥረት ለመፍታት ከልማት አጋሮች ጋር እየሰራን በመሆኑ ሙሉ በሙሉ እናከናውናቸዋለን ብለን እናምናለን። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ተጠቅሞ የአገልግሎት አሰጣጥ ቅልጥፍና፣ የመረጃ አያያዝና ልውውጥ እንዲሁም ብክነትና ያልተገባ ተጠቃሚነት ችግሮችን ለመከላከል የሚያስችሉ ተግባራትን አከናውነናል። በቅርቡም የማልማት ስራቸው የተጠናቀቁ የኢንዱስትሪ መረጃ ስርዓትን ጨምሮ ችግር ፈቺ ሶፍትዌሮች የሙከራ ትግበራ እንጀምራለን። በተጨማሪም የማምረት አቅም አጠቃቀም አመላካቾችና የአለካክ ስልቶች የድጋፍ ማዕቀፍ ተዘጋጅቶ በአተገባበሩ ላይ ከሁሉም ክልሎች፣ ከተማ አስተዳደሮች፣ ተጠሪ ተቋማትና ከሚኒስቴር መስሪያ ቤቱ ለተውጣጡ ባለሙያዎች የአሰልጣኞች ስልጠና ተሰጥቷል። በቀጣይም ስልጠናውም የተግባር ልምምድ የሚደረግበት ይሆናል። ከዚህ በተጨማሪም በትራንስፖርትና ሎጂስቲክ አገልግሎት፣ በብሔራዊ ባንክና በልማት ባንክ አሰራሮችና ሌሎች ተያያዥ ጉዳዮች ላይ ከክልሎች፣ ከተጠሪ ተቋማትና ከሚኒስቴር መስሪያ ቤቱ ለተውጣጡ ተሳታፊዎች የአሰልጣኞች ስልጠና እንዲወስዱ ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ሚኒስቴር መስሪያ ቤታችንን መልሶ ከማደራጀትና የማስፈጸም አቅማችን ከማጠናከር ጎን ለጎን የተከናወኑ የአምራች ኢንዱስትሪ ዘርፍ የውጭ ምንዛሬ ግኝትን በማሳደግ፣ ገቢ ምርቶችን በመተካት፣ የነባር ኢንዱስትሪዎችን የማምረት አቅም በማሻሻል፣ አዳዲስ ባለሀብቶች ወደ አምራች ዘርፍ እንዲገቡ የሚያስችል ድጋፍ በማድረግ፣ የኢንተርፕራይዞች የደረጃ ሽግግር በሚመለከትና ለዜጎች የስራ ዕድል በመፍጠር ረገድ የተከናወኑ ተግባራትን እንደሚከተለው በዝርዝር አቀርባለሁ። የኤክስፖርት ግኝትን በተመለከተ በሀገራችን ኢኮኖሚ ልማት ጥረት ውስጥ ከፍተኛ የሚዛን መዛባት ከሚታይባቸው መስኮች መካከል አንዱና መዋቅራዊ ችግር የሆነው የገቢና ወጪ ንግዳችን አለመጣጣም እንደሆነ ይታወቃል። ከዚህ ችግር ደረጃ በደረጃ ለመላቀቅ በሁሉም የመልማት እድሎቻችንና አማራጮች ምርትና ምርታማነትን ለማሳደግ፣ ጥራትና ተወዳዳሪነትን ለማሻሻል አቅደን እየሰራን እንገኛለን። ከዚህ አንጻር ከአምራች ኢንዱስትሪው ዘርፍ በ2014 በጀት ዓመት 10 ወራት ውስጥ 498 ሚሊዮን የአሜሪካ ዶላር ለማግኘት ታቅዶ 418 ሚሊዮን ዶላር ወይም የእቅዱን 84% ማሳካት ተችሏል። ይህ ገቢ በ2013 በጀት ዓመት ተመሳሳይ ወቅት ከተገኘው 315.5 ሚሊዮን ዶላር አንጻር የ102 ሚሊዮን ዶላር ወይም የ32.5% ብልጫ አስመዝግቧል። ይሄ ሪፖርት ከተጠናቀረ በኋላ የ11 ወሩ አፈጻጸማችን ወደ 459 ሚሊዮን ዶላር ደርሷል። ከባለፈው ዓመት ጋር ሲነጻጸር የ30% ብልጫ አለው። በገቢ ደረጃ የ107 ሚሊዮን ዶላር ብልጫ ይታይበታል። የተገኘው የውጭ ምንዛሬ በየንዑስ ዘርፉ ሲታይ በጨርቃጨርቅና አልባሳት 153 ሚሊዮን ዶላር፣ በምግብና መጠጥ 93.8 ሚሊዮን ዶላር፣ በቆዳና ቆዳ ውጤቶች 33 ሚሊዮን ዶላር፣ በኬሚካልና ኮንስትራክሽን ግብዓቶች 22.6 ሚሊዮን ዶላር፣ በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 16.7 ሚሊዮን ዶላር እና በስጋና ወተት 98 ሚሊዮን ዶላር እንደሆነ በሪፖርታችን ተመላክቷል። በተለይ በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ ዘርፍ ተሽከርካሪንም ጭምር ኢትዮጵያ አምርተን ኤክስፖርት እያደረግን በመሆኑ ከጊዜ ወደ ጊዜ በዚህ በኩል እያገኘን ያለው ገቢ ከፍ እያለ እንደሆነ ያመላክታል። ገቢ ምርቶችን በሀገር ውስጥ ምርት የመተካት ጥረትን በተመለከተ ገቢ ምርቶችን በሀገር ውስጥ ምርቶች የመተካት እቅድ ሊሳካ የሚችለው አምራች ኢንዱስትሪዎቻችን የሀገራችንን አንጻራዊ አቅሞችና የመወዳደሪያ ምቹ ሁኔታዎችን ተጠቅመው በአነስተኛ ወጪ በተፈላጊ ጥራትና በተወዳዳሪ ዋጋ ምርት ማቅረብ ሲችሉ እንደሆነ ይታወቃል። ከዚህ አንጻር ባሳለፍናቸው 10 ወራት ውስጥ በድምሩ 2 ቢሊዮን 218 ሚሊዮን 500 ሺህ የአሜሪካ ዶላር ግምት ያላቸው ምርቶች በሀገር ውስጥ ለመተካት አቅደን 1 ቢሊዮን 891 ሚሊዮን 600 ሺህ የአሜሪካ ዶላር ወይም የእቅዱን 85% በሀገር ውስጥ ምርት እንዲተካ ተደርጓል። የየዘርፎቹን አፈጻጸም በተመለከተ በቆዳና የቆዳ ውጤቶች ንዑስ ዘርፍ 105.4 ሚሊዮን የአሜሪካ ዶላር ለማስቀረት ታቅዶ ከተመረቱት የጫማና ሌሎች የቆዳ ውጤቶች ተኪ ምርቶች 144.8 ሚሊዮን የአሜሪካ ዶላር በማስገኘት የእቅዱ 137% ማዳን ተችሏል። በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ ንዑስ ዘርፍ 242.4 ሚሊዮን የአሜሪካ ዶላር ዋጋ ያላቸው ምርቶች ለመተካት ታቅዶ 186.1 ሚሊዮን ዶላር በመተካት 77% አፈጻጸም አስመዝግበናል። በኬሚካልና ኮንስትራክሽን ንዑስ ዘርፍ 472.7 ሚሊዮን ዶላር ዋጋ ያላቸው ምርቶችን ለመተካት ታቅዶ 471.7 ሚሊዮን ዶላር መተካት ተችሏል። በምግብና መጠጥ ኢንዱስትሪ ንዑስ ዘርፍ 1.3 ቢሊዮን ዶላር ዋጋ ያላቸው ምርቶችን ለመተካት ታቅዶ 1.089 ቢሊዮን ዶላር ዋጋ ያላቸው ምርቶች በማምረት ምንም እንኳ የሀገራችን ገበያ ከዚህ በላይ የሚፈልግ ቢሆንም ማነቆዎችን ተቋቁሞ የበኩሉን ድርሻ እንዲያበረክት ማድረግ ተችሏል። የነባር ኢንዱስትሪዎችን የማምረት አቅም አጠቃቀም ማሻሻልን በተመለከተ በሚኒስቴር መስሪያ ቤታችንና በየደረጃው በሚገኙ መዋቅራችን የተለየ ትኩረት ሰጥተን የተከታተልነው ሌላው ወሳኝ ተግባር የነባር ኢንዱስትሪዎችን የማምረት አቅም አጠቃቀም ማሻሻል ነበር። በዓመቱ መጀመሪያ 46% የነበረውን የአምራች ኢንዱስትሪዎችን የማምረት አቅም አጠቃቀም በበጀት ዓመቱ መጨረሻ በአማካኝ 60% ለማድረስ አቅደን የነበረ ሲሆን የ10 ወር አፈጻጸማችን በአማካኝ 49.2% ደርሷል። በየንዑስ ዘርፉ የተደረሰበትን አማካኝ የማምረት አቅም አጠቃቀምን ስናይ በጨርቃጨርቅና አልባሳት ንዑስ ዘርፍ 55.2%፣ በቆዳና ቆዳ ውጤቶች 61%፣ በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 23.1%፣ በኬሚካልና ኮንስትራክሽን ግብዓቶች 61%፣ በምግብና መጠጥ 45.6% ሆኗል። የአፈጻጸም ብዙ ትርጉሞች ያሉት ሲሆን በዋነኛነት ግን ኢንዱስትሪዎቻችን ከማምረት አቅማቸው ከፊሉን ብቻ እየተጠቀሙ እንደሆነ የሚያመላክት በመሆኑ የማምረት አቅማቸውን እንዳይጠቀሙ ያደረጉ ማነቆዎችን የመፍታትና እድገትና ተወዳዳሪነታቸውን የማሻሻል ስራ በቀጣይ ልዩ ትኩረት ሰጥተን መስራት ያለብን እንደሆነ ያመላክታል። የግብዓት አቅርቦትን በተመለከተ ቅድሚያ ትኩረት ለተሰጣቸው ዘርፎች የግብዓት አቅርቦት እንዲያገኙ በሀገር ውስጥ ከግብርናና ከማዕድን ዘርፍ ጋር በመቀናጀት እንዲሁም ከውጭ ለሚገቡ ግብዓቶች የውጭ ምንዛሬ እንዲያገኙ ድጋፍ የማድረግ ስራ ተሰርቷል። ለአብነትም ለፓልም ዘይት አምራች ድርጅቶች ለግብዓት መግዣ በ10 ወራት ውስጥ 201.6 ሚሊዮን የአሜሪካን ዶላር እንዲያገኙ ድጋፍ ተደርጓል። የግብዓት አቅርቦትን ለማሻሻል ያቀድነውን በማሳካት ረገድ ለቆዳና ቆዳ ውጤቶች አምራች ኢንዱስትሪዎች በቁጥር 16.7 ሚሊዮን ቆዳና ሌጦ ለማቅረብ ታቅዶ 11.2 ሚሊዮን በማቅረብ የእቅዱን 67% አፈጻጸም ተመዝግቧል። ይህም አፈጻጸም የዓለም የቆዳ ምርቶች ገበያ መቀዛቀዝ ጋር ተያይዞ በሀገር ውስጥ ያሉ የቆዳ ኢንዱስትሪዎች የጥሬ ዕቃ ፍላጎት በመቀነሱ ምክንያት ነው። 24.5 ሚሊዮን ኪሎ ግራም ኬሚካል ለፋብሪካዎች ለማቅረብ አቅደን ማቅረብ የቻልነው 12.5 ሚሊዮን ኪሎ ግራም ወይም የእቅዱን 51% ብቻ ነው። ችግሩን ለመፍታትም የ bonded warehouse የኬሚካል አቅራቢዎች የቆዳ ማልፊያ ማለስለሻ ኬሚካል ለቆዳ ፋብሪካዎች እንዲቀርብና በፋብሪካዎች መካከል በውሰት ግብዓቶች እንዲያገኙ ድጋፍና ክትትል በማድረግ ላይ እንገኛለን። ለምግብና መጠጥ ኢንዱስትሪዎች 2.38 ሚሊዮን ቶን የተለያዩ ግብዓቶች ለማቅረብ ታቅዶ 2.17 ሚሊዮን ቶን በማቅረብ አፈጻጸሙ የእቅዱን 91% ሆኗል። ለጨርቃጨርቅ ኢንዱስትሪዎች 35 ሺህ ቶን ጥጥ ከሀገር ውስጥ ለመሰብሰብ እና ለማቅረብ ታቅዶ 15 ሺህ ቶን የተዳመጠ ጥጥ ማቅረብ የተቻለ ሲሆን በአንዳንድ ጥጥ አብቃይ አካባቢዎች የነበሩ የጸጥታ ችግሮች ለአቅርቦቱ ማነስ ያሳደሩትን ጫና በመቋቋም ቀሪውን ጥጥ ለፋብሪካዎች የማቅረብ ስራ እየተሰራ ይገኛል። አዳዲስ ኢንቨስትመንቶችን ወደ ስራ ማስገባትና የኢንተርፕራይዞችን ልማት በተመለከተ ከበጀት ዓመቱ እቅዶቻችን መካከል አንዱ 79 ከፍተኛ የአምራች ኢንዱስትሪ ፕሮጀክቶችን ወደ ማምረት ተግባር ለማሸጋገር አቅደን የነበረ ሲሆን ከዚህ ውስጥ 66ቱ ወደ ማምረት እንዲሸጋገሩ ተደርጓል። እንዲሁም ፍላጎት ላሳዩ 9 የሀገር ውስጥ ባለሀብቶች ከጣሊያን ባለሀብቶች ጋር በ joint venture አብረው እንዲሰሩ ድጋፍ ተሰጥቷል። 23 ባለሀብቶች በሶስቱ የተቀናጁ አግሮ ኢንዱስትሪ ፓርኮች ወደ ስራ ለመግባት ዲዛይን፣ ጥናት፣ የቦታ ዝግጅት፣ ማሽን ተከላና የ commissioning ስራዎች እየተሰሩ ይገኛሉ። የኢንተርፕራይዞች ልማት ተግባራትን በተመለከተ በቁጥር 4971 አዳዲስ የጥቃቅን አነስተኛና መካከለኛ ኢንዱስትሪዎችን ለማቋቋም ታቅዶ 2907 ኢንዱስትሪዎችን ማቋቋም ተችሏል። 12444 ነባር ኢንዱስትሪዎችን ለማጠናከር ታቅዶ 10302 ማጠናከር ተችሏል። የተለያዩ የድጋፍና ክትትል ስራዎችን በማከናወን ከጥቃቅን ወደ አነስተኛ 1500 ኢንዱስትሪዎችን ለማሸጋገር ታቅዶ 1534 ኢንዱስትሪዎች፣ ከአነስተኛ ወደ መካከለኛ 200 ኢንዱስትሪዎችን ለማሸጋገር ታቅዶ 389 እንዲሸጋገሩ ተደርጓል። ከመካከለኛ ወደ ከፍተኛ የተሸጋገሩ ኢንዱስትሪዎች ቁጥር 49 ለማድረስ ታቅዶ 49ኙም ተሸጋግረዋል። በኢንዱስትሪ ኤክስቴንሽን አገልግሎት 5094 ኢንዱስትሪዎችን ተጠቃሚ ለማድረግ ታቅዶ 4630 ኢንዱስትሪዎችን ተጠቃሚ ማድረግ ተችሏል። የፋይናንስ አቅርቦትን በተመለከተ 1.3 ቢሊዮን ብር የስራ ማስኪያጃ ብድር ለጥቃቅን አነስተኛና መካከለኛ ኢንዱስትሪዎች እንዲሰራጭ ክትትልና ድጋፍ ለማድረግ ታቅዶ 1.32 ቢሊዮን ብር የተሰራጨ ሲሆን በተመሳሳይ የ1.256 ቢሊዮን ብር የማምረቻ መሳሪያዎች እንዲያቀርቡ ለማድረግ ታቅዶ የ776 ሚሊዮን ብር ዋጋ ያላቸው የማምረቻ መሳሪያዎችን ለአምራች ኢንዱስትሪዎች ማቅረብ ተችሏል። በዚህ ረገድ ነባር ባለ ኢንዱስትሪዎችና አዲስ ወደ ዘርፉ የሚገቡ ባለሀብቶች ከፍተኛ የፋይናንስ ፍላጎት ያላቸው ቢሆንም በአቅርቦት በኩል ግን አሁንም ተጨማሪ የአሰራርና የአቅርቦት ማሻሻያ ማድረግ እንደሚገባ ያመላክታል። የኢንዱስትሪ መስፋፋትን አስፈላጊ ከሚያደርጉ ጉዳዮች መካከል አንዱ የስራ ዕድል ፈጣሪነቱ ነው። ከዚያ አኳያ ነባር ኢንዱስትሪዎችን በማጠናከርና የተቀናጀ የኢንተርፕራይዞች ድጋፍ በማቅረብ ለ215,800 ዜጎች የስራ ዕድል እንፈጥራለን ብለን አቅደን ለ158,724 ዜጎች ቋሚ የስራ ዕድል መፍጠር ችለናል። ወይም የእቅዱን 73.8% ያሳካን ሲሆን እንደ ሀገር ካለው ሰፊ የስራ ዕድል ፈላጊ ዜጋ አኳያ በልዩ ትኩረት መስራትና መሻሻል ያለበት አፈጻጸም እንደሆነ ገምግመናል። የአረንጓዴ ኢንዱስትሪ ልማትን ከማረጋገጥ አንጻር በሁለት መንገድ ስራው እየተከናወነ ይገኛል። አንደኛው አዳዲስ ፕሮጀክቶች ስራ ሲጀምሩ የአካባቢ እንክብካቤ ስርዓት የሚጠይቀውን ቅድመ ሁኔታ እያሟሉ እንዲገቡ ድጋፍ እየተደረገላቸው ወደ ምርት የሚሸጋገሩ ሲሆን፣ በዚህም ወደ ምርት ለሚገቡ ፋብሪካዎች ከግንባታ ጀምሮ ከአካባቢ ብክለት ነፃ የሆነ አሰራር እንዲከተሉ ለማስቻል ድጋፍ ተደርጓል። በሁለተኛ ደረጃ ነባር ፋብሪካዎች የአካባቢ እንክብካቤ ስርዓት የሚጠይቀውን ማሟላት እንዲችሉ ጥናት ከማከናወን ጀምሮ እስከ ትግበራ በማማከርና በመደገፍ የአካባቢ ጥበቃ መስፈርት ያሟሉት ፋብሪካዎች በቀጣይነት መስፈርቱን አስጠብቀው መቀጠል እንዲችሉና ያላሟሉትም እንዲያሟሉ ክትትልና ድጋፍ ተደርጓል። በዚሁ መሰረት በ10 ወራት ውስጥ ለ74 ፋብሪካዎች ደረጃውን የጠበቀ የፈሳሽና የደረቅ ቆሻሻ አወጋገድ ስርዓት እንዲያሟሉ ድጋፍ ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የአምራች ኢንዱስትሪውን የምርታማነት ደረጃ ለማሻሻልና ተወዳዳሪነታቸውን ለማጎልበት ችግር ፈቺ የጥናትና ምርምር ስራዎችን በቀጣይነት ማካሄድ፣ ማስተዋወቅና መተግበር በተለየ ትኩረት አቅደን የምናከናውነውና የምንከታተለው ስራ ነው። ከዚህ አንጻር 78 ችግር ፈቺ የጥናትና ምርምር ስራዎችን ለማከናወን ታቅዶ 72 ወይም የእቅዱን 92% ማከናወን ተችሏል። አፈጻጸሙም በየንዑስ ዘርፉ ሲታይ በጨርቃጨርቅና አልባሳት 15 ታቅዶ 12፣ በቆዳና የቆዳ ውጤቶች 8 ታቅዶ 6፣ በምግብና መጠጥ 21 ታቅዶ 24፣ በኬሚካልና ኮንስትራክሽን ግብዓት 16 ታቅዶ 15፣ በማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 12 ታቅዶ 10 የተፈጸመ ሲሆን በኢንተርፕራይዞች ልማት 6 ታቅዶ 5 ተከናውኗል። ከዚህ ውስጥ በጁሊፈር ቅጠል ላይ በተካሄደ የምርምር ስራ የተገኘውን ችግር ፈቺ ውጤት ለአብነት ያህል መጥቀስ ይቻላል። የጁሊፈር ቅጠል በተለይ በሀገራችን ምስራቃዊ ክፍል የአርሶና አርብቶ አደሮችን መሬት በመሸፈን ከአገልግሎት ውጭ ያደረገ አደገኛ መጤ አረም መሆኑ ይታወቃል። ግኝቱ ይህንን መጤ አረም ከስሩ በመንቀልና የተወረረውን መሬት በማጽዳት በቂ የእርሻ ቦታ እንዲኖር የሚያስችል ከመሆኑም በላይ የተርማል ኃይል ምንጭ በሆኑ ግብዓቶች ምክንያት በየዓመቱ ወደ አካባቢ አየር እየተለቀቀ የነበረውን 3 ሚሊዮን ቶን የሙቀት አማቂ ጋዝ መጠን ወደ 1.8 ሚሊዮን ቶን ዝቅ እንዲል በማድረግ ተስማሚ አካባቢ የሚፈጥር የጥናትና የምርምር ስራ ነው። ከኢኮኖሚያዊ ጠቀሜታውም አንጻር ሲታይ አረሙ ተፈጭቶ የኃይል ምንጭ በማድረግ በየዓመቱ ለድንጋይ ከሰልና ከባድ ናፍጣ የምናወጣውን 400 ሚሊዮን ዶላር የውጭ ምንዛሬ ለማዳን እየተደረገ ያለውን ጥረት የሚያግዝ ነው። ይህን የምርምር ስራ ወደ ተግባር ለመቀየርና ጥቅም ላይ ለማዋል የሚያገለግሉ አስፈላጊ ማሽነሪዎች ተገዝተው ወደ ሀገር ውስጥ የገቡ ሲሆን በቅርቡም ስራ እንዲጀምሩ ይደረጋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከቅርብ ዓመታት ወዲህ ነባሩ የሀገራችን የእርስ በርስ የመረዳዳት ባህል አሳታፊ በሆነና በአዲስ መልክ እየተጠናከረ ይገኛል። በርካቶች ሀብት፣ እውቀትና ጉልበታቸውን በማስተባበር አቅመ ደካሞችና ችግረኞችን በማገዝ የየበኩላቸውን ጥረት እያደረጉ እንደሆነ ይታወቃል። ከዚህ አንጻር ሚኒስቴር መስሪያ ቤታችን በሁለት ክልሎችና በአንድ ከተማ አስተዳደር 59 የመኖሪያ ቤቶችን፣ 30 የንግድ ሱቆችን በአዲስ መልክ ሰርቶ ለተጠቃሚዎች አስረክቧል። በኮንሶ ካራት ከተማ የአንድ ትምህርት ቤት አንድ ብሎክ ሙሉ በሙሉ የማደስ ስራም አከናውነናል። በሌላ በኩል በጦርነቱ ለተጎዱ አካባቢዎች የኢንዱስትሪ ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴር ከተጠሪ ተቋማት ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትና ከኢትዮጵያ ሲሚንቶ አከፋፋይ ማህበራት ጋር በመሆን ጉዳቱ ለደረሰባቸው አካባቢዎች 15 ሚሊየን የገንዘብ ድጋፍ ያደረግን ሲሆን ሚኒስቴር መስሪያ ቤቱ ደግሞ ከተጠሪ ተቋማት ጋር በጋራ በመሆን 6.2 ሚሊየን ብር እና 17 ሚሊየን ብር ግምት ያለው ድጋፍ በማድረግ 76.4 ሚሊየን ብር የሚሆን ድጋፍ በአይነትና በገንዘብ ለአማራና ለአፋር ብሔራዊ ክልላዊ መንግስታት ለማድረስ ተችሏል። በአሸባሪው ቡድን ጉዳት የደረሰባቸውን ኢንዱስትሪዎች ለመደገፍ ከጦርነቱ ማብቂያ ማግስት ጀምሮ በኮምቦልቻ ጊዜያዊ ጽሕፈት ቤት በመክፈት አመራርና ባለሙያ በመመደብ በደሴ፣ በኮምቦልቻ፣ በሸዋሮቢት፣ በወልዲያ፣ በጋሸናና በፍላቂት እንዲሁም በጭፍራ አካባቢ የተጎዱ ኢንዱስትሪዎችን ለመደገፍ የመስክ ምልከታና ጥናት በማድረግና ከባለድርሻ አካላት ጋር በመወያየት ችግሮችን ለመፍታት የሚያስችል መርሃ ግብር ተዘጋጅቶ በተሰራ ስራ ከተጎዱት 190 አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች መካከል 65 የሚሆኑት በሙሉ አቅማቸው እንዲያመርቱ፣ 103 በከፊል ማምረት የጀመሩ ሲሆን ቀሪዎቹ 22 የደረሰባቸው ጉዳት ከፍተኛ በመሆኑ ምክንያት እስካሁን ወደ ስራ ያልተመለሱ ሲሆን በከፊል ወደ ስራ መግባት የቻሉትም ተጨማሪ የቴክኒክ፣ የፋይናንስና የውጭ ምንዛሬ ድጋፍ ካላገኙ በስተቀር እያመረቱ መቀጠል ስለማይችሉ ተጨማሪ ክትትልና ድጋፍ የሚያስፈልጋቸው ናቸው። ጉዳቱ ከደረሰባቸው አካባቢዎች የኢንዱስትሪ ቢሮ አመራርና ሰራተኞች፣ ባለድርሻ አካላት እንዲሁም ኢንተርፕራይዞችን በጥናት በመለየትና የሚያስፈልጋቸውን የድጋፍ አግባቦች ቀጣይነት ባለው መልኩ በመስጠት መልሶ ለማቋቋም እንዲቻል ለ525 ተሳታፊዎች በሶስት ዙር የኢንተርፕራይዝ ልማትና የስነ ልቦና ግንባታ ስልጠና ተሰጥቷል። ከዚህ በተጨማሪም በወቅቱ በአካባቢው የሰራነውን ጥናት መነሻ በማድረግ በዘላቂነት ስለሚቋቋሙበት ሁኔታ መልስ የሚሰጥ ስራ ከሚመለከታቸው ሚኒስቴር መስሪያ ቤቶችና ባለድርሻ አካላት ጋር እየሰራን እንገኛለን። ከ10 ዓመቱ የሀገራችን ብሔራዊ የልማት እቅድ ውስጥ ለአምራች ዘርፉ ከተቀመጡት ግቦች በጥረት ሊሳኩ የሚችሉ ቢሆንም አሁን ባለው ተጨባጭ ሁኔታ አምራች ኢንዱስትሪዎች የማምረት አቅማቸውን እየተጠቀሙ እንዳልሆነ በጥናት ማረጋገጥ ችለናል። አምራች ኢንዱስትሪዎችን የማምረት አቅማቸውን እንዳይጠቀሙ ካደረጋቸው ከተለመዱና ቀድሞም ከሚታወቁ የውጭ ምንዛሬ፣ የግብዓት አቅርቦት እጥረት፣ የጸጥታ ችግር፣ የፋይናንስ አቅርቦትና የመሰረተ ልማት አለመሟላት ወዘተ ችግሮች በተጨማሪ በቀጥታም ይሁን በተዘዋዋሪ የኢንዱስትሪ ልማትን የመደገፍና ምቹ ሁኔታ የመፍጠር ተልዕኮ ተሰጥቷቸው በተደራጁ የመንግስት አስፈጻሚ አካላትና የልማት ድርጅቶች መካከል ኢንዱስትሪውን ለመደገፍ በሚያስችል መልኩ ተቀናጅቶ ያለመስራት ጉድለቶች ጎልተው የሚታዩ በመሆኑ እነዚህን ማነቆዎች ለይተን በጋራ መፍታት ጀምረናል። በፌዴራል ደረጃ የተጀመረውን ተነሳሽነት ሁሉም ክልሎችና ከተማ አስተዳደሮች ከየራሳቸው ተጨባጭ ሁኔታ ጋር አጣጥመው መተግበር ጀምረዋል። ተነሳሽነቱ በከፍተኛ አመራሮች ደረጃ ተይዞ ባለድርሻ ተቋማትን በማቀናጀት ከወዲሁ ተስፋ የሚሰጡ ውጤቶች እየታዩበት ይገኛል። በመጨረሻም የዘርፉን የልማት እቅድ ግቦች ለማሳካት የሚያስችል ተቋማዊ አቅም ለመገንባትና ከወዲሁ የባለድርሻ አካላት የተቀናጀ አመራር ለማረጋገጥ 10 የመጀመሪያ ደረጃ ኢኒሼቲቮች ቀርጸን መተግበር ጀምረናል። ለማሳያ ያህልም የተወሰኑትን ፕሮጀክቶች የአፈጻጸም ደረጃ በሚከተለው አግባብ ለተከበረው ምክር ቤት አቀርባለሁ። አንደኛው የኢትዮጵያ ታምርት ንቅናቄ ሲሆን ንቅናቄው የአምራች ኢንዱስትሪውን ማነቆዎች በመፍታት ለዘርፉ ዘላቂ ልማትና ተወዳዳሪነት ምቹ ሁኔታዎችን በመፍጠር ለኢኮኖሚያዊ መዋቅራዊ ሽግግር የኢንዱስትሪው ዘርፍ የበኩሉን አስተዋጽኦ እንዲያደርግ ማስቻልን ዓላማ አድርጎ የተነሳ በመሆኑ ኢትዮጵያ ታምርት በሚል መሪ ቃል የኢንዱስትሪ ንቅናቄ በፌዴራል ደረጃ ክቡር ጠቅላይ ሚኒስትራችን በተገኙበት መድረክ ስራው በይፋ ተጀምሯል። እስካሁንም በድሬዳዋ ከተማ አስተዳደር፣ በአማራ ብሔራዊ ክልል፣ በሲዳማ ብሔራዊ ክልል፣ በአዲስ አበባ ከተማ አስተዳደር፣ በደቡብ ምዕራብ ኢትዮጵያ ሕዝቦች ብሔራዊ ክልል፣ በኦሮሚያ ብሔራዊ ክልልና በጋምቤላ ብሔራዊ ክልል፣ በደቡብ ብሔራዊ ብሔር ብሔረሰቦችና ሕዝቦች ክልል የየክልሉ ፕሬዝደንቶችና የከተሞቹ ከንቲቦች በተገኙበት የኢትዮጵያ ታምርት ንቅናቄ ማስጀመሪያ መድረኮች ተካሂደዋል። ሪፖርቱ ውስጥ ከተጠናቀቀበት ጊዜ ድረስ በተደረገው የንቅናቄ ስራ በክልሎችና በከተማ አስተዳደሮች የሚገኙ ኢንዱስትሪዎች መረጃ በማደራጀት ለረጅም ዓመታት መሬት ይዘው ወደ ስራ ያልገቡ ኢንዱስትሪዎች ላይ ውሳኔ በመስጠትና የተለያዩ ችግሮችን በመፍታት ረገድ ለውጦች ታይተዋል። ንቅናቄው ከተጀመረ ወዲህም በተለያዩ ምክንያቶች ስራ ቆመው የነበሩ በርካታ ኢንዱስትሪዎች ወደ ማምረት ስራ እንዲመለሱ ማድረግ ተችሏል። ሁለተኛው የኢንዱስትሪ መረጃ ስርዓትን በዘመናዊ መንገድ ወደ ስራ የማስገባት initiative ሲሆን ይሄም ተጠናቆ መረጃ ማስገባት ስራ እየተከናወነ ይገኛል። ለባለ ሀብቶችና ለባለ ድርሻ አካላትም መረጃ በማቅረብ ረገድ ከፍተኛ ሚና ይኖረዋል ተብሎ ይታመናል። ሶስተኛው initiative የኢንዱስትሪ ፖሊሲ ክለሳ ማድረግ ሲሆን በአፍሪካ ልማት ባንክና በዓለም አቀፍ የአማካሪ የቴክኒክ ድጋፍ የተሰራው የፖሊሲ ክለሳ ጥናት ከአምራች ኢንዱስትሪ ዘርፍና ከባለድርሻ አካላት በተሰጡ ግብዓቶች መሰረት እንዲዳብር ተደርጎ በማጠናቀቅ ላይ ይገኛል። አራተኛው initiative የጸጥታ አካላትን የደንብ ልብስ፣ ጫማ በሀገር ውስጥ ምርት የመተካት ሲሆን initiative ን በሚመለከት ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ለምርቶቹ የሚወጣውን የውጭ ምንዛሬ ከማዳን በተጨማሪ ለሀገር ውስጥ ኢንዱስትሪዎች የገበያ ትስስር በመፍጠር ለዜጎች የስራ ዕድል እንዲያገኙና ተወዳዳሪ እንዲሆኑ የሚያስችላቸውን አቅም የሚፈጥር ነው። ከዚህ ቀደም የጸጥታ አካላት ዩኒፎርም ከውጭ የሚመጣ የነበረ ሲሆን ሚኒስቴር መስሪያ ቤቱ በሀገር ውስጥ የማምረት አቅም ከጨርቃጨርቅ አምራች ዘርፍ ማህበርና ከሚመለከታቸው ባለድርሻ አካላት ጋር በመስራት በአሁኑ ወቅት ያለውን የደንብ ልብስ ፍላጎት በማጥናትና ከገንዘብ ሚኒስቴር ጋር በመወያየት የግዢ ሕግ ማሻሻያ በማድረግ የጸጥታ አካላት የደንብ ልብስ በሀገር ውስጥ እንዲመረትና ስራ ላይ እንዲውል የማድረግ ስራ በዚህ initiative እየተከናወነ ይገኛል። በመሆኑም ከውጭ እንዲገባ ታቅዶ የነበረው የደንብ ልብስ ስምምነቶች እንዲቋረጡ ተደርጎ የ12 ክልሎችን ፍላጎት ባሟላ መልኩ የተዘጋጀ ናሙና በመከላከያ ሚኒስቴር ማጽደቅ ተችሏል። በአሁኑ ወቅትም የ2.3 ቢሊየን ብር ትዕዛዝ የተሰጠ ሲሆን ይሄም 29 የዘርፉን አምራች ኢንዱስትሪዎች ተጠቃሚ የሚያደርግ ይሆናል። አምስተኛው initiative የተማሪዎች ጫማና ቦርሳ በሀገር ውስጥ የማምረት initiative ሲሆን ይሄ የመከላከያና የጸጥታ መዋቅራትን ጫማ የሚያካትት ነው። ከዚህ በፊት የተጀመረውን የተማሪዎች ዩኒፎርም ፍላጎት በሀገር ውስጥ ማምረትን በመከተል እንደ ሌሎች ያደጉ ሀገራት የዩኒፎርም እና የተማሪዎችን ቦርሳ ማዘጋጀት ላይ ትኩረት ያደረገ ነው። በዚህ መሰረት በመጀመሪያው በተደረገ የፍላጎት ዳሰሳ ጥናት ብዙ ፍላጎት ያለው የተማሪዎች ጫማ ላይ መሆኑን ያረጋገጥን በመሆኑ የፕሮጀክቱን ወሰን በጫማ ላይ ብቻ እንዲሆን በማድረግ እስካሁን 800,690 ጥንድ ጫማዎች በአዲስ አበባ ከተማ አስተዳደር እና በዙሪያው ለሚገኙ ተማሪዎች ቀርቧል። ለጸጥታ መዋቅራችንም 1.5 ሚሊዮን ጥንድ ጫማ ማቅረብ ተችሏል። ስራውን በሁሉም ክልሎች ለማስፋት ከክልልና ከተማ አስተዳደር ትምህርት ቢሮ ኃላፊዎች ጋር የትምህርት ሚኒስቴር ከፍተኛ አመራሮች በተገኙበት ውይይት የተደረገበትና ሰፊ የሀሳብ ድጋፍ ያገኘንበት ሲሆን በቀጣይም የተማሪዎች ቦርሳ ላይ ለመስራት ወስነን ወደ ስራ ለመግባት የሚያስችለውን ዝግጅት አጠናቀናል። የዚህ ፕሮጀክት ሲሳካ በመጪዎቹ 5 ዓመታት ከ5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር የሚያስችለን ሲሆን ያለ አግባብ በየመንገዱ እየወደቀ ያለውን ቆዳም ገበያ እንዲያገኝ በማድረግ አይነተኛ መፍትሄ ይሆናል ብለን እናምናለን። ስድስተኛው initiative የተቀናጀ አግሮ ኢንዱስትሪ ፓርኮችን ውጤታማ ለማድረግ የተያዘ initiative ሲሆን በሶስት ክልሎች የሚገኙ ሶስት የተቀናጁ አግሮ ኢንዱስትሪ ፓርኮች ውስጥ እስካሁን ሰባት አምራች ወደ ስራ የገቡና 28ቱ በግንባታ ላይ ያሉ በመሆናቸው ፓርኩ ሊይዝ ከሚችለው 450 አምራቾች አኳያ በጣም ዝቅተኛ በመሆኑ ሌሎች በሀገር ውስጥ ያሉ ባለሀብቶች በአግሮ ኢንዱስትሪ ፓርኮች ውስጥ ገብተው እንዲያለሙ ለማድረግ ታስቦ የተዘጋጀ initiative ነው። ይህንን ወደ ተግባር ለመቀየር የሚያስፈልጉ ዝርዝር ስራዎችና ቀነ ገደብ ተቀምጦ በመስራት ላይ እንገኛለን። እስካሁንም ድረስ አቅም ያላቸው 500 የሚሆኑ ባለሀብቶችን፣ የሀገር ውስጥ ባለሀብቶችን የመለየት እና ወደ ስራ እንዲገቡ የማወያየት ስራ ተጀምሯል። ሰባተኛው initiative የማኑፋክቸሪንግ ኢንዱስትሪዎች የማበረታቻ ጥናት ማካሄድ ሲሆን በአምራች ኢንዱስትሪ ዘርፍ ለመግባት በተለይ ለውጭ ባለሀብቶች የተለያዩ የኢንቨስትመንት ማበረታቻዎች ቢኖሩም በስራ ላይ ላሉ አምራች ኢንዱስትሪዎች የቀረጥ ክፍያዎችን ለማወራረድ ወይም ለማስመለስ ካሉ የአሰራር ስርዓቶች ውጭ ሌሎች ማበረታቻዎች የሌሉና የዘርፉን ባህሪ መሰረት ያደረጉ አሰራሮች ያልተካተቱ መሆኑን በተለያዩ የዘርፍ ተኮር ጥናቶች ለይተናል። ይህንንም ለመፍታት በንዑስ ዘርፉ ጥናቶች ውስጥ ተበታትነው ያሉ ስትራቴጂክ ምክረ ሀሳቦች በአንድ ላይ በማድረግ አምራች ኢንዱስትሪ ላይ ያሉ አምራቾች እንዳፈጻጸማቸው እንዲሁም የአምራቾችን ትስስር በተለይ በሀገር ውስጥ ግብዓት ተጠቅመው የሚያመርቱ አምራቾችን የሚያበረታቱ ሕጎች እንዲቀረጹ ጥናት ለማዘጋጀት ታቅዷል። ይህ ነባር እና አዳዲስ ኢንቨስተሮች ወደ ዘርፉ እንዲገቡ የሚያደርግና ከወቅታዊ ሁኔታው ጋር ሊሄድ የሚችል የማበረታቻ ስርዓት ለማስቀመጥ የሚያስችል ነው። በአጠቃላይ ባለው ተለዋዋጭ ዓለም አቀፋዊና ሀገራዊ ሁኔታ ውስጥ ሆነን የተሻለ አፈጻጸም ያስመዘገብንባቸውን ግቦች አጠናክሮ በማስቀጠል እንዲሁም ባጋጠሙን ችግሮች ምክንያት በጉድለት የተመዘገቡ አፈጻጸሞችን ለማሻሻል የኢትዮጵያ ታምርት ንቅናቄ እቅድ ጽንሰ ሀሳብን ለሁሉም አስፈጻሚ አካላትና ባለድርሻ አካላት ግንዛቤ የመፍጠር ስራ በቀጣይነት በትኩረት የሚከናወን ይሆናል። በመጨረሻም የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የምናቀርባቸውን እቅዶችና ሪፖርቶች በወቅቱ በመገምገምና ግብረ መልስ በመስጠት እንዲሁም ኢንዱስትሪዎችን በአካል በመገኘትና በመጎብኘት ያሉባቸውን ችግሮች በመለየት ከፍተኛ የሆነ ድጋፍ እያደረጉልን ስለሆነ በተከበረው ምክር ቤት ፊት በሚኒስቴር መስሪያ ቤቱና በራሴ ስም እያመሰገንኩ፣ የተከበራችሁ የምክር ቤት አባላት፣ የኢትዮጵያ ታምርት ንቅናቄ ቀጣይነት ባለው መልኩ ትኩረት ሰጥተንና የሁሉም ባለድርሻ አካላት ድጋፍ አግኝተን ከሰራን የኢትዮጵያ አምራች ኢንዱስትሪዎችን ትንሳኤ የሚያረጋግጥልን በመሆኑ በምክር ቤት ቆይታችሁና ወደ የተወከላችሁበት አካባቢ ለድጋፍ በምትመለሱበት ወቅት የዘርፉን መዋቅራዊ ችግሮች እንዲፈቱ በማድረግ ረገድ የማይተካ ድጋፋችሁን ታደርጉልን ዘንድ በአክብሮት እየጠየቅኩ ሪፖርቴን በዚህ አጠናቅቃለሁ።